እስራኤል የዘር ማጥፋት ዘመቻዋን በጋዛ ቀጥላለች የሚሉ ወገኖች የእስራኤል ጥቃት 430ኛ ቀኑን መያዙን ይናገራሉ። በጦርነት እንደ አውሮፓ አቆጣጠር ጥቅምት 2023 ጀምሮ 44,708 ፍልስጤማውያን መገደላቸውንና 106,050 ሌሎች መቁሰላቸው ተነግረዋል። በቀጠናው የእስራኤል የጋዛ ጥቃት አምስት ሰዎች መገደላቸውን የጤና ሚኒስቴር ምንጮች ጠቁመዋል። የእስራኤል የጅምላ ጥቃት ሰላማዊ ዜጎችን ኢላማ ያደረገ የሚባል ሲሆን፣ የእስራኤል ጦር ገዳይ ጥቃቶችን በጃብሊን በሰሜናዊ ጋዛ መጠናከሩን ተገልጿል። በኪርቤት አልአዳ በደረሰ ጥቃት አንድ ሰው የተገደለ ሲሆን፣ ሌላ ፍልስጤማዊን ደግሞ በድሮን ጥቃት መገደሉ ተነግሯል። እንደ ምስክር የእስራኤል ኃይሎች በድንኳን ላይ በከፈቱት ተኩሶች ሰዎች ወደ ምዕራባዊ ራፋ ተበታትነዋል። የእስራኤል ኃይሎች በጋዛ ከተማ የአየር ጥቃት ያደረሱ ሲሆን፣ ጉዳት መኖሩ አለመኖሩ አልተገለጸም። የተወሰኑ ሰዎች ግን መቁሰላቸውን የሆስፒታል መረጃዎች ያሳያሉ። እስራኤል የጦር ዕቃዎችን የጫነ ከባድ መኪና በመንገድ ላይ አደጋ በማድረስ እንዲወድም አድርጋለች ሲል አናዶሉ ኤጀንሲ ዘግቧል። እስራኤልና ሐማስ የተኩስ ማቆም ስምምነት ሊያደርጉ ይችላሉ ቢባልም፣ በመካከላቸው የሚታየው መጠቃቃት እየበረታ መምጣቱም አሳሳቢ ሆኗል። በሰሜን ጋዛ ቤት ላይት ከተማ ላይ እስራኤል በፈጸመችው የአየር ጥቃት ቢያንስ 93 ሰዎች መገደላቸውን የጋዛ የጤና ሚኒስቴር ሲያስታውቅ፣ አሜሪካ በበኩሏ አሰቃቂ ስትል ፈርጀዋለች። የነፍስ አድን ሰራተኞች ባለ አምስት ፎቅ መኖሪያ ህንፃ መመታቱን የገለጹ ሲሆን፣ በማህበራዊ ሚዲያ የተሰራጩት ቪዲዮዎች ደግሞ በብርድ ልብስ የተሸፈኑ በርካታ አስክሬኖችን አሳይተዋል። የእስራኤል ጦር በቤት ላይት አካባቢ በሰላማዊ ሰዎች ላይ ጉዳት መድረሱን የሚገልጹ ዘገባዎችን የአደጋው ዝርዝር ሁኔታ እየተጣራ መሆኑንም አክሏል። የእስራኤል መከላከያ ሰራዊት ባለፉት 2 ሳምንታት ወረራ ባካሄደባቸው በሰሜን ጋዛ በተለይም በጃብሊን፣ ቤትላህያና በቤት ሄኖን አካባቢዎች ሲንቀሳቀስ ቆይቷል። እስራኤል በእግረኛ ጦሯ የምታደርገውን ጥቃት በማዕከላዊ ጋዛ በሚገኝ የፍልስጤም የስደተኞች መጠለያ ስፍራዎች ኢላማ ማድረጓም ይገልጻል። እስራኤል ከሐማስ ጋር እያደረጉት ነው ያለችው ጦርነትም ለወራት እንደሚቆይ ማስጠንቀቂያ እየሰጠች ትገኛለች። በቅርቡ በሬጅ፣ ኑስሪያትና ማጋዚ በተሰኙ የስደተኞች መጠለያዎች ጦሩ ባደረሰው ጥቃት በርካታ የፍልስጤማውያን መገደላቸውን ተከትሎ የተባበሩት መንግስታት ድርጅት ስጋቱን እየገለጸ ይገኛል። እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎችንና በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸሟ ሂውማን ራይትስ ዎች አስታውሷል። ባለፈው ዓመት 90% የሚሆነው 1.9 ሚሊዮን ሕዝብ ቀያቸውን ለቀው እንዲፈናቀሉ ተደርገዋል። እስራኤል በሙሉ ከበባ ውስጥ ያስገባቻቸው ጋዛ 79% የሚሆነውን መሬታቸውን እስራኤል የማፈናቀሉን ትዕዛዝ ቁጥጥር ስር ያደረገቻቸው እንደሆነ የተባበሩት መንግስታት ድርጅት ገልጿል። በሂውማን ራይትስ ዎች ሪፖርት ከወጣው በተጻራሪ እስራኤል ጥረቷ የሐማስን ሽብር አቅም በማውደም ላይ ብቻ ያተኮረ እንጂ በጋዛ ሕዝብ ላይ ያነጣጠረ አይደለም ሲሉ የእስራኤል የውጭ ጉዳይ ሚኒስቴር ቃል አቀባይ በኤክስ ገጻቸው አስፍረዋል። በሰሜናዊ ጋዛ ሰርጥ ከባድ ሰብአዊ ቀውስ የገጠመ ሲሆን፣ በመቶ ሺዎች የሚቆጠሩ ሰዎች የከፋ ሕይወት ለመምራት ተገደዋል። የተባበሩት መንግስታት የሰብአዊ መብት ኃላፊ ቮልከር ተርክ አርብ ዕለት እንዳሉት ከሆነ የእስራኤል ጦር መላውን ሕዝብ ለቦምብ ጥቃት፣ ለከበባና ለረሃብ አደጋ እያጋለጠው ነው። የፍልስጤም ታጣቂ ቡድን የተፈናቃዮችን መጠለያዎች ጨምሮ በሰላማዊ ሰዎች መካከል እየተንቀሳቀሱ እና ሰላማዊ ዜጎችን ጉዳት ላይ እየጣሉ መሆኑን ተቀባይነት እንደሌለው ተናግሯል። እስራኤል በጋዛ የጀመረችውን ጥቃት ቀን በቀን እያጠናከረች መሆኗ ዓለም አሳሳቢ እንደሆነበት ተነግሯል። የእስራኤልና የሐማስ ግጭቶች አቁሞ ወደ ሰላም መንገድ እንዲመጡ ጥረት ቢቀጥልም እየተሳካ አይደለም።